ሰላም ሰላም ውድ ኢንፎቲ ቻናል ተከታዮችና ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? ብዙ ቪዲዮ ከሰራው ቆይቻለሁ። ዛሬ ይዤላችሁ የመጣሁት M14 FRP እንዴት እንደምናጠፋ ነው ማሳያችሁ። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share እንድታደርጉኝ እና M14 ስልኮች አብዛኛውን ጊዜ Qualcomm ናቸው። በ test mode ም አይከፍቱም። Test mode ማለት ኮከብ ኮከብ መሰላል 0 ኮከብ መሰላል አድርገን እንደምንገባው ሳምሰንግ አብዛኞቹ test mode እንደዛ አይከፍቱም። ሁለተኛ ደግሞ በ download mode ም FRP ሊጠፋ አይችልም። ዛሬ ይዤላችሁ የመጣሁት Best የሚባል tool አሪፍ tool ነው። Crack tool ነው። ይህን አሁን እንደምታዩት ይህን ኬብል እኔ ነኝ የሰራሁት። Test mode ውስጥ ለማስገባት በጣም የሚጠቅም ኬብል ነው። በቀላሉ ቆርጣችሁ በመላጥ አረንጓዴውና ጥቁሩን ኬብል አንድ ላይ ስልኩን ዘግተን power switch አድርገን በማያያዝ test mode ላይ ይገባሉ። አብዛኞቹ ስልኮች Qualcomm ስልኮች እንደዛ በቀላሉ መሰረት ይቻላል። እና ቀጥታ እስቲ ቪዲዮን አብራችን ከተሉ Best Flash tool ኤን ከፍቻለሁ። Crack tool ነው። በጣም አሪፍ tool ነው። ብዙ ስልኮች ይከፍታል። SPD ስልኮችን ይከፍታል። MTK ስልኮችን ይከፍታል። ቴክኖ፣ ኢንፊኒክስ በጣም ከምነግራችሁ በላይ ማለት ነው። ብዙ ስልኮችን ይሰራል። A05፣ A05s ምናምን ሜዲያቴክም Qualcomm ብዙ ከምነግራችሁ በላይ ማለት ነው። አሁን ቀጥታ ወደታች ሳምሰንግ መርጬለታለሁ። ቀጥታ ወደታች ወረድ ወረድ አድርገን እናያለን። እስቲ M14 ላይ አንዴ click አደርገዋለሁ። እዛን service ላይ እንገባለን። ቀጥታ አንዴ click እንለዋለን። መጀመሪያ ስልካችንን እናጠፋለን። ስዊች እናደርግና ስልኩ ከዘጋ በኋላ ይሄ ያዘጋጀው ኬብል በመጫን እኔ እንዲጫን አድርጌ ነው። በማያያዝም short በማድረግ በቃ አረንጓዴውንና ጥቁሩን ኬብል አንድ ላይ ልቶ short በማድረግ ይገባል። Qualcomm ስልኮች አብዛኞቹ ማለት ነው። Short በማድረግ አሰራሯን ኬብሏን አሰራሯን በቀጣይ ቪዲዮ እሰራላችኋለሁ። Device management ኣችንን ከፍተን ነው። Driver management ኣችንን አልገባም። ያው እንጫን ነው እንደዚህ ስልኩን አጥፍተን ነው power button የላይኛውና የታችኛውን ከታች ደግሞ ሁለቱን ኬብሎች በማገናኘት ነው። አልተሳካም። ያው እንደምታይ device management አሁን እንደምታዩት ገብቶልኛል በቀላሉ። Qualcomm ነው ስልኩ። ወረድ ብዬ እንደምታዩት Qualcomm ነው። M14 እንደምታዩት Qualcomm ነው ይታያቸዋል። ልክ አሁን ገብቷል። ቀጥታ ገብቶልኛል። ቀጥታ click ብቻ ነው የምለው። Reset FRP የሚለውን እንዳለ ማለት ነው። ይኸው እንደምታዩት ማድረግ ጀምሯል፣ መሰረዝ ጀምሯል በቀላሉ። ይህ tool ደግሞ በጣም አሪፍ tool ነው። ስለዚህ tool ኦች በሌላ ጊዜ በደንብ ቪዲዮ ሰራላችኋለሁ ምን ምን እንደሚሰራ።
ይኸው ጨርሶልኛል። አንዴ yes እንለዋለን restart እንዲያደርግልን። ኬብሏ እንደዚህ የሚሰራዋት M14 ነው ስልኩ። Reboot ያደርገዋል። ራሱ ራሱ ነው የሚከፍተው። ስንጫና በቀላሉ ሰርዞልናል። FRP ውን reset አድርጓል እንደምታዩት ማለት ነው። ትንሽ ሰከንድ እንጠብቃለን እስኪከፍት። ከፍቶልኛል። እስቲ start ብለን እናየዋለን። Next, next። በቃ በሚገርም ሁኔታ ሰርዞልኛል። ይኸው እንደምታዩት do not copy። ይኸው more, more, skip። ጨርሻለሁ። በአጠቃላይ በአሪፍ ሁኔታ FRP ውን አጥፍቶልኛል። ይህ ገራሚ tool ነው። በጣም crack tool ነው። Free ነው ደግሞ፣ ብዙዎቹን ይሰራል። SPD ስልኮችንም ይሰራል። A03s፣ A03፣ A02 ማአት ስልኮች ከሚገሩ ZTE ዎች 70 ምናምን ነግራችሁ አልችልም። ይኸው እንደምታዩት ዝርዝሩ ከብዙ አይነት ስልኮች በላይ ነው የሚሰራው። ይኸውላችሁ ከፍቷል። እንግዲህ ለዛሬ ቪዲዮ ይህንን ይዤላችሁ መጥቻለሁ። ለቪዲዮ እንግዲህ comment ም፣ ቪዲዮ ከተመቻችሁ share ም like ም subscribe ያላረጋችሁ ደግሞ subscribe እንድታረጉኝ፣ በቀጣይ ስለዚህ tool ሙሉ ማብራሪያ ይዤላችሁ እመጣለሁ። ለዛሬ አመሰግናለሁ።